ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? መስመር ግራፊክሶች ነን። ዛሬ ደግሞ በሌላ አጠር ያለች የ Photoshop tutor ቪዲዮ ተመልሰን መጥተናል። በዚህ ቪዲዮአችን ላይ የምናየው ምንድን ነው? Transparent የሆኑ object ኦች ያሉበት picture ላይ እንዴት በቀላሉ background erase እናደርጋለን ወይም ሪሙቭ እናደርጋለን የሚለውን እናያለን። በመጀመሪያ ደረጃ የምንፈልገውን picture ወደ Adobe Photoshop Workplace እናመጣለን። እኔ ይህንን transparent የሆነ ጨርቅ ለዚህ tutor መርጫለሁ። So በመቀጠል የምናደርገው ምንድን ነው? ቀጥታ ወደ eraser tool ጋር እንመጣና background eraser tool የምትለዋን እንጫናለን። ከዛ size ኡን ትንሽ ከፍ እናደርገዋለን ወደ 1100 አካባቢ። በመቀጠል እዚህ ጋር ሶስት የተለያዩ tool ኦች አሉ። የመሀሉ sampling once ወይም ደግሞ አንድ ጊዜ sample የሚያደርግ tool ነው። እሱን እንጫናለን። Limit ኡን ከሶስቱ የመጀመሪያውን ወይም discontiguous የሚለውን እንጫናለን። Tolerance ኡን ደግሞ 50% ካደረግን በኋላ በመቀጠል የምናደርገው ምንድን ነው? Picture ኡን erase እናደርገዋለን። Background color ኡን black መሆኑን ካረጋገጥን በኋላ erase ስናደርግ ይሄ ከላይ ያለውን የ picture ኡን ምንም ነገር ሳይነካ background ኡን ብቻ እየመረጠ በዚህ መልኩ erase ያደርግልናል ማለት ነው። ልክ እንደጨረስን የ move tool ኧን ተጭነን ብናንቀሳቅሰው just ይሄኛው ብቻ ልብሱ ብቻ ወይም transparent የሆነው part ብቻ ይንቀሳቀሳል። ከዚህ በመቀጠል የፈለግነውን picture background ላይ ለምሳሌ solid color ካደረግን በኋላ ለምሳሌ ቀይ አድርገን ቀዩን ወደታች ብናደርገው ሻሹ ከላይ ይሆናል ጨርቁ። እና እንደምታዩት እያንዳንዱ transparent የሆነ area ላይ የቀዩን color ያስገባል ማለት ነው። እንዲሁም ደግሞ ሌላ color ማድረግ ከፈለግን ለምሳሌ ወደ ሰማያዊ የሚያደላ color ለምሳሌ ይህንን ብንመርጥና okay ብንለው at the same time ወደታች ብናደርገው እንደዛ ያደርግልናል ማለት ነው። በእንደዚህ አይነት ሁኔታ የተለያዩ transparent የሆኑ object ኦችን background ኣቸውን በማጥፋት የፈለግነውን color መጨመር ወይም ደግሞ ራሱ picture ኡን እየወሰድን የፈለግንበት ቦታ ጋር መጠቀም እንችላለን።